ዶክተር ብሩክ ከድር የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ሲሆኑ፣ ተቋሙ በባለፈው ዓመት በዘርፉ ጥራት ያለውን ተግባር ለማከናወን ብዙ ጥረቶችን እያደረገ መቆየቱን ጠቁመው፣ ከመደበኛ ስራ ጎን ለጎን የጥናትና ምርምር ስራዎችን በማካሄድ በርካታ ውጤቶችን ማስመዝገብ መቻሉን አመላክተዋል። በ2017 የሀገራችንን ቴክኒክና ሙያ ይበልጥ ሊያሻሽሉ በሚያስችሉ ጉዳዮች ላይ በአጽንኦት የመከረ መሆኑን የጠቆሙት ዋና ዳይሬክተሩ፣ ተደራሽነቱን ከማስፋት ባሻገር ጥራት ላይ ትኩረት ተሰጥቶ እየተሰራ ይገኛል ብለዋል። ቴክኒክና ሙያ ስራን ከቴክኖሎጂ ነጥሎ ማየት አይቻልም ያሉት ዶክተር ብሩክ፣ ተቋሙ በዘርፉ በተሰሩ ስራዎች የ ISO standard ተሸላሚ የሆነበት ዓመት መሆኑን አንስተው፣ የአገሪቱን ቴክኖሎጂ በማዘመን አደጉ ከሚባሉ ሀገራት ተርታ ለመሰለፍ በሚደረጉ ጥረቶች ሁሉም የድርሻውን ሊወጣ እንደሚገባ አሳስበዋል።
ቴክኒክና ሙያ ከቴክኖሎጂ ልማት ስራ ነጥሎ ማየት አይቻልም። ተቋሙ በዚህ ዓመት የልህቀት ዓመት ተብሎ ተሰይሞ ነው የጀመረው። Year of Excellence ብለን የጀመርነው። ከጥራት አኳያ ተቋማችን በዚህ ዓመት የ ISO standard ተሸላሚ የሆነበት ዓመት ነው። ከዚህ ተነስቶ ለተቋማት ያለው መልእክት፣ ለዘርፉ ተዋናያን ያለው መልእክት ቴክኒክና ሙያ የትብብር ውጤት ነው። ተባብረን ከሰራን ነው የሚሳካው።
የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ኃላፊ ኢንጂነር ሰለሞን ፈርሻ በበኩላቸው፣ የቴክኒክና ሙያ ዘርፍ ለአንድ አገር ሁለንተናዊ እድገት የጎላ አስተዋጽኦ ያለው መሆኑን ጠቁመው፣ ምንም እንኳ በሀገራችን ዘርፉ ከተጀመረ የቆየ ቢሆንም በዕድሜው ልክ የሚጠበቅበትን አስተዋጽኦ አላበረከተም ብለዋል። በአሁን ጊዜ የዘርፉን ተጠቃሚነት ለማሳደግ የሚሰሩ ስራዎች የሚበረታቱ መሆናቸውንም ኢንጂነር ሰለሞን አክለው ገልጸዋል።
የቴክኒክና ሙያ ስልጠና ዘርፍ ለአንድ ሀገር ኢኮኖሚያዊና ማህበራዊ እድገት የሚያበረክተው አስተዋጽኦ ጉልህ መሆኑ ታውቆ ያደረ ሀቅ ነው።
የውይይት መድረኩ ተሳታፊዎች በበኩላቸው ተቋሙ የስልጠናም የአቅም ግንባታና የክህሎት ተግባራትን እየከወነ የሚገኝ ተቋም ከመሆኑ ጋር ተያይዞም የዘርፉ ባለድርሻ አካላት በዘርፉ የላቀ ውጤት እንዲያስመዘግቡ መድረኩ ምቹ ሁኔታ የሚፈጥር ነው ብለዋል።
የቴክኒክና ሙያ ዘርፉ የስልጠና ማዕከል ሆኖ እያገለገለ ያለ፣ የአቅም ግንባታ ማዕከል ሆኖ እያገለገለ ያለ፣ በተለይም የክህሎት ልማት ስራውን በዋናነት ይዞ እየከወነ ያለ ተቋም ከመሆኑ ጋር ተያይዞ በዛ ውስጥ ያሉ አመራሮች በቂ ዓለም አቀፋዊ፣ ቀጠናዊና ሀገራዊ ሁኔታዎችን ተገንዝበው በክህሎት ልማት በ21ኛው ክፍለ ዘመን ምን አይነት አዳዲስ ኩነቶች አሉ የሚለውን ተረድተው ይሄንን በሚገባ በእቅዶቻችን አካተን አጠቃላይ ተቋማዊ ባህላችንን ቀይረን ለአገሪቱ የቴክኒክና ሙያ ዘርፍ ትልቅ ሚና ያለው፣ ትልቅ ለውጥ ሊያመጣ የሚችል ስራ ለመስራት ነው። እንግዲህ ዛሬ በሆሳዕና ከተማ ተገኝተን የምክክር እና የእቅድና ሪፖርት ግምገማ እያደረግን ያለ ነው።
በተለይ የግሉ የስራ ዘርፍ ኢንዱስትሪዎች፣ የመንግስት መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶች በጋራና በትብብር መስራት ይኖርብናል ማለት ነው፣ ክህሎትን ለማስጨበጥ ወይ ለማልማት።
ውይይቱ በዘንድሮ ዓመት ዓመተ ልዕቀት 2 በሚል መሪ ቃል የተካሄደ ሲሆን፣ የኢፌዴሪ ቴክኒክና ሙያ ኢንስቲትዩት አመራሮች፣ በየደረጃው የሚገኙ የስልጠና ክፍል ኃላፊዎችና በየክልሉ ያሉ የሳተላይት ኮሌጅ ባለድርሻ አካላት ተሳታፊ ሆነዋል።